አሁንም ያለሁበት ሁኔታ ያሳስባል ትንሽ፣ ለዛም ጭምር ነው አንተ ላይ እንደዚህ መሆንብህ።
ግን ደግሞ ሌላ ችግር አለ።
ምን? እኔ በዚህ ሰዓት ሌላ ችግር መስማት አልፈልግም። በእግዚአብሔር።
ለመሄድ ወስኛለሁ። አንድ ሳምንት ነው የቀረኝ እና ዛሬ የጠራሁሽም እስከ እኔ እንጃ ላልመጣም እችላለሁኝ እና ሙሽንም ሄጄ ማለት በደንብ ማግኘት
ማለት አረ ብሩኬ በእግዚአብሔር እንደዚህ አትበል።
የሀይሚ ጉዳይ ሳያልቅለት ሳይስተካከል እንዴት ነው ዱባይ የምትሄደው? ብሩኬ እንደ ነገሮችን ታስተካክላቸዋለህ ከዛሬ ነገ ብለን እየጠበቅን በዚህ ሳምንት ሳምንት አለ ብለሃል አይደለም? በዚህ ሳምንት ነገሮችን ለማስተካከል ሞክር፣ ወይ ከእሷ ጋር ያለውን ችግር ፍቱ ማለት ከሰውየው ከሚያስፈራራ ሰውዬ ጋር ምናምን ያለውን ነገር ወይ ደግሞ አብራህ የምትሄድበትን መንገድ ፈልግ። ሲቀጥል ለምንድነው ዱባይ የምትሄደው? ለምንድነው ሀገር ለቀህ የምትሄደው? ለምን ለምን ሲባል እንዴት ነው ሀይሚንስ ጥላት የምትሄደው? እሷ ካለ አንተ፣ አንተ ካለ እሷ ማን አላችሁ? አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሌካሌ ጋለው ዛሬ እንግዲህ ሀይሚና ብሩኬ ታርቀው በመምጣታቸው በጣም ደስ ብሎኛል። እኔ ያው ከጧት ጀምሮ ነው በእርግጥ እንደታረቁ ያወቅኩትና ፎቶቸውን post አድርገው ነበር ጧት ላይ community ላይ አይታችሁ ከነበረ እና አንዳንድ ሰዎች ያው ከብሩኬ ሌላ ሴት ጋር መጣ ምናምን እያላችሁ ብዙ ሰዎች ቪዲዮ ሰርታችሁ ነበርና አንዳንድ ጊዜ እንደው ሀይሚን የምትከታተሏት የምታዩት ከሆነ እንዴት መለየት አቃታችሁ? እኔ በእጇ ነው ያወቅኳት፣ እጇ ጣቶቿ ምናምን ማለት ነው። እና ከጧት ጀምሮ ነው በእርግጥ አብረው እንደነበሩ እንደታረቁ ያወቅኩት የነበረው። ቪዲዮቸውን ደግሞ አሁን ነበር እያዩ ያለሁት የነበረው፣ ግን ያው አስደሳች አይደለም፣ ደስ የሚል ነገር አይደለም። ቪዲዮቸው ምንም ደስ አይልም። ብዙ ሰው በጣም ነው ያዘነው። እንደዚህ ማለት ያው ብሩክ ያሁን ድጋሚ ዱባይ ሊሄድ ነው። ሀይሚ ያለችበትን ታውቃላችሁ። የሰውየው ችግር አልተፈታም ወይ ክስ አልቀረበበት ወይ ነገሮችን ለማስተካከል ሳይሞክር እንግዲህ ብሩኬ ድጋሚ ዱባይ ሊሄድ ነው እያለ ነው። እንግዲህ ብዙ ሰው እርግጥ ነው እንዴት ነው ጥላት የምትሄደው ለምን ምናምን አይነት ጥያቄ ነው ብዙ ሰው ጥያቄ እየፈጠረበት ያለው። የኔም ጥያቄ ያ ነው። በመጀመሪያ ደረጃ ዱባይ እንድትመለስ የሚያደርግ ነገር ምንድን ነው? ዱባይ የሄድክበትስ ምንድን ነው? በፊት አሁን የሄድከው በእሷ ተናደህ ምናምን ነበር የመሰለን። አሁን ላይ እንዴት ነው ነገሮችን ሳታስተካክል ነገሮች ሳይፈቱ እንዴት ነው ጥላት የምትሄደው? በጣም እንትን ብሎኛል፣ እኔ አሳስቦኛል። አሁን ይቺ ልጅ ጥላት ብትሄድ የሆነ ነገር ቢፈጠር አይበለውና ቢፈጠር አይቆጭህም? እንደዚህ አድርጌው በነበር እንደዚህ አስተካክዬ በነበር ብለህ የምትቆጭበትን ነገር እንዳይፈጠር ከወዲሁ ነገሮችን ብታስተካክላቸው ሳምንት ለራሱ ትልቅ ነገር ነው። ብዙ ነገር ማድረግ ትችላለህ። በዚህ ሳምንት ውስጥ ማስተካከል ትችላለህ። በተቻለ አቅም ነገሮች እሷ ምንም ነገር ልትል ትችላለች፣ ምንም ምንም ልትል ትችላለች። ግን ቢያንስ እንኳ እሷን ማለት በቃ አለ አይደለ ያለችበትን ወይንም ደግሞ እንደዚህ የተወሰኑ መረጃዎች መቼም ይኖሯቸዋል አደለ? ስልኳ ላይ ምናምን አሉ። ባለፈው ቪዲዮ ላይ የወጣው መረጃ ምናምን አለ። ቢያንስ ያንን ነገር ለፖሊስ አሳውቅ፣ ለህግ አካል አሳውቅ አሳውቁ። እሷን ብትል አንተ ማሳወቅ ትችላለህ። ቪዲዮ ስላለ ዩቱብ ላይ ማለት ነው። የሰውየው ድምፅ አለ፣ ቅጂ አለ፣ ማስረጃ አለ፣ እንዴት ሲያናግራት እንደነበረና ቢያንስ በዛ መረጃ መስጠት ትችላለህ። ልጅቷን እንዲጠብቋ ማድረግ ትችላለህ። ወይም ደግሞ አብራችሁ ብትሄዱ ምናልባትም እዛ ዱባይ ለመኖር ለስራ ከሆነ የምትሄደው ይዛት ብትሄድ መልካም ነው። እውነት እንደዚህ አብራችሁ በመጣታችሁ በጣም ነበር ደስ ያለን የነበረው። በመታረቃችሁ ደስ ብሎናል። እና ሁልጊዜ ደግሞ እናንተ አብራችሁ ስትመጡልን ነው ደስ የሚለን። እና አሁን እንዴት ነው ይች ልጅ እውነት እኮ በጣም ከባድ ነው እኮ የለመዱትን ሰው ጋር መለያየት፣ የለመዱትን ሰው ማጣት የመሰለ ከባድ ነገር የለም። አብራችሁ ተላምዳችሁ አብራችሁ ሁሉ በቃ አለ አይደለ? የእውነት በጣም ከባድ ነው የሚሆነው እና ብዙ ሰውም በጣም ጭንቀት ውስጥ ነው ያለው። ብዙ ሰው እንደሚወዳችሁ ታውቃላችሁ፣ ብዙ ሰው እንደሚያስብላችሁ ታውቃላችሁ። እና እኛ ደግሞ የማዳም ቅመሞች ታውቃላችሁ ያለነው አረብ ሀገር ነው፣ መጪው ረመዳን ነው። ሁላችንም በስራ እንጠመዳለን።
ሙስሊም የሚሆነ እየጾመን በስራም ይጠመዳል። ክርስቲያን የሚሆነ በስራ ይጠመዳል። ያኔ ይጠመዳል ማለት አንዳንድ ጊዜ አማርኛችን ሊከብድ ይችላል እንዳገላለጻችን እና ያው በስራ እንወጠራለን እና የእናንተ ሀሳብ ተጨምሮብን ቢያንስ ረመዳን ሳይገባ እነዚህን ነገሮች ብታስተካክሉልን ታውቃላችሁ። አልበለዛ እኛ ለስንቱ አስበን እንዘልቀዋለን። ብዙ ለእኛም አስቡልን፣ ለራሳችሁም ደግሞ ህይወታችሁን አስተካክሉ። ማስተካከል ያለባችሁን ነገር አስተካክሉ። ተግባባን። እዚህ ጋር ብዙ በጣም ብዙ ለእናንተ የሚያስቡ ያሉት አረብ ሀገር ያሉ ሰዎች ናቸው። በጣም የሚጨነቁላችሁ በጣም ዛሬ በቃ የጸሎት የዱዓ ማአት ነው። Comment ታይታችሁ ከነበረ አረብ እባክህ እንዴት እንደው አይለያችሁ እንደው ይሄን ነገር ምናምን እያሉ ሲጸልዩም ዱዓ ሲያደርጉም ሲለምኑም ነበረ። ብሩኬ በእግዚአብሔር በአላህ እንዴት ነው የምትሄደው? ነገሮችን ሳታስተካክል እንዴት ጥላት ትሄዳለህ? እያሉ የለመኑ በጣም ብዙ ናቸው። እና ነገሮችን ቢያንስ ወይ አስተካክል ወይ ይዛ ትሄዱ። ለእኛም ደግሞ ያው ቢያንስ እንኳ ይሄንን መጪውን ረመዳን በሰላም እንድናሳልፍ ነገሮችን ቢስተካከሉ ደስ ይለናል። የእናንተ ሳቅ ጨዋታ ነው እኛ የምንፈልገው። ብዙ ሰው የሚፈልገው እንደዛ ነው። በቃ እንደ በፊታችሁ እየተጫወታችሁ እየቀለዳችሁ ዘና ብላችሁ እንድትመጡ ነው የምንፈልገው የሚፈልጉት አብዛኞቹ። እና ያ ነገራችሁ በጣም ናፍቆናል። ብቻ ከባድ ነው። እኔ እንጃ አሁን ባለችበት ሀይሚን ጥላት ባትሄድ መልካም ነው። ብሩኬ ሀገርህ ሀገርህ ነው፣ የኖርክበት ነው፣ ያደግክበት ነው፣ የምትሰራበት ነው። በቃ የስደት ኑሮ ወይም ደግሞ ዱባይን ቀስ ብለህ ትደርስበታለህ። ቀላል ነገር ነው እኮ ስደት እኮ እንደዚህ የምትጓጓለት ነገር እኮ አይደለም። ማን እንዳገር ከሀገር ላይ ምንም አለጠ ስራ አለ፣ አብሯ ከጎንህ አለች ሀይሚ አይደለም። በዚህ ልክ ምንድን ነው የሚያስቸግሩ? ስራ ካለብህ ወይ ቢያንስ አሳውቀን፣ ስራ ከሆነ የምትሄደው ስራ ነው ብለን okay፣ ስራ መስተጓጎል የለበትም ብለን ልንል እንችላለን። ግን ደግሞ ምንም ቢሆን ከሀይሚ አይበልጥም። ሀይሚ ያለችበትን ነገር ሳታስተካክል እንዴት ነው ዱባይ የምትሄደው? እኔ እንጃ። እኔ አልተዋጠልኝም። የሆነ ነገር በኋላ እንዳይቆጭ ቢያንስ ይህንን ነገር ለማስተካከል ሞክር ብሩኬ ማለት ነው። እና በተረፈ ደግሞ ስለ ሮዚም እያወራህ ነበረ። እንደዚህ ማድረግ የለብሽም፣ እንደዚህ መሆን የለብሽም እያልክ ነበረ። ይሄ የሚያሳየው ያው ለሰዎች ክብር ያለህ፣ ለሴት ልጅ ክብር ያለህን ነው እየገለጽክ ያለው። መምከር ያለብን ማድረግ ያለብህን ያ ሰው ተቀበለውም አልተቀበለውም ማድረግ ያለባችሁን ነገር ወይም መናገር ያለባችሁን ነገር ስትናገሩ ከራሳችሁ የሆነ ነገር ሲወጣላችሁ ጥሩ ነው። በኋላ የማይቆጫችሁ የሆነ ነገር እንኳ ቢፈጠርና ግን ሮዚ የምትባለዋ ቦታ አትስጣት። ቦታ መስጠት ያለብህ ለሀይሚ ነው፣ እሷ እንዳትጎዳ። ሮዚ የታወቀች ናት። ቲክቶክም ሰፈር እኔ በጣም ብዙ አይቻታለሁ። ብዙ ወንዶችን እወዳለሁ አፈቅራለሁ እያለች እየተንበረከከች ቀለበት የምትሰጥ የምታቅፍ ምንም ምን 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 የማትሆነው ነገር አላት እና አንተን ብቻ አይደለም ካላየ ያንን ቪዲዮ ማየት ትችላለህ። ሮዚ ማለት ነው። ልብሷን ሁሉ ለብሳ እኮ ነው ደግሞ ዩቱብ ላይ የመጣችው እና በጣም ነው የገረመችኝ። ቲክቶክ የምትሰራበትን ዩቱብ ላይ ነው ለራሱ ለብሳ የመጣችው እና ቲክቶክም ሰፈር ብዙ ወንዶች እወዳለሁ አፈቅራለሁ እያለች የምትንበረከከው ተንበርክካ ቀለበት ሁሉ የምትሰጠው አበባ ሁሉ የምትሰጠው እና እንደ አቅፋ መዞር ነው የቀራትና እንደዚች አይነት ሴት ልማዷ ነው። ለእሷ ቦታ አትስጣት። ልታሳስብህ ወይም ሀሳብ ልትሆንብህ አይገባም። ልታሳስብህ የምትገባው ያው የሀይሚ ነው ታውቃለህና ሰውየው እጁ ረጅም ነው ብላለች ምናምን ነገር። አሁን ዝም ያለውም ደግሞ ምናልባትም የሆነ ነገር ተሳክቶለት ወይ ደግሞ ምናምን ሊሆን ይችላል፣ ወይ ደግሞ መንገድ እስከሚያገኝ ድረስ ሊሆን ይችላል እና ወይ ጠልፎ የሆነ ነገር እንዳወስድብህ ታውቃለህ ማለት ወደ አሜሪካ ወይ ጀርመን፣ አውሮፓ ምናምን ይዟት እንዳይሄድ ሀይሚን እኔ ነገርኩኝ ብሩኬ። ስለዚህ ምንድን ነው በእጅ የያዙት ወርቅ እንደ መዳፍ ይቆጠራል ይባላል እና አስብበት። በዚህ ሳምንት ለማስተካከል ሞክሩ እላችኋለሁ።